ውስጥህ እንደው ምን ይሰማሃል? በዛ በ3 ቀን ውስጥ እንደው ውስጣዊ ነገርህን አድምጠኸዋል ወይ አልኩት እና ደነገጠና አየኝ። አዎ አድምጬ እና ምንድን ነው የሚሰማ አልኩት። አይ ባዶነት እየተሰማኝ ነው አለኝ። አየህ ህይወትን ቀምቶሃል አልኩት። እና ያንን ባዶነት ሲገልጠው ያ ልጅ ምን አለኝ? የሆነ እግዚአብሔርን የመፈለግ ነገሬ ተወስዶብኛል አለኝ። እግዚአብሔርን የመራብ ነገሬ፣ የመጠማት ነገሬ ተወስዶብኛል፣ በቃ ውስጤ ቅዝቅዝ ብሎብኛል አለኝ። አየህ ተኩላ ነው።
ማለት በቃ ከዛ በኋላ ዲኤንኤን ለመስጠት ምናምን ከቤተሰቦቼ ጋር ስነጋገር ነበር እና ግማሹ ስጪ አትስጪ፣ ጠበቃ ያዢ አትያዢ እና በቃ መጨረሻ ላይ ጠበቃ ሞከርኩና ኢትዮጵያ ለ10 ቀን ሄጄ ከዛ ስልክ ተሰጥቶ ለዚህ ሰውዬ እንደዚህ እንደዚህ ደውይ ተባልኩና ስደውል በቃ አይነሳም ያ ስልክና በጣም ተበሳጨውና ጌታዬ ምንድን ነው የምትፈልገው ከኔ? ለምን ከነዚህ ሰዎች ጋር በቃ ለምን አልላቀቅም ብዬ ስል እንደገና በሌላ በኩል ደግሞ ነይና እባክሽ ዲኤንኤ እንስጭን ይላሉ እና ለራሳቸው ነው ሁሉም የፈለጉኝና ግን መጨረሻ ላይ በቃ ወሰንኩኝ በዚህ ሳምንት ማለት ነው። በቃ ለጠበቃ ያረኩትንም ገንዘብ አውጥቼ አልዋሽም ለማንም ሳልናገር በቃ እንደዚህ ለታመሙ ለተቸገሩ ዝም ብዬ መስጠት ጀመርኩኝ። በቃ ገንዘቡ ካለቀ ስለዚህ ሰውዬ ስለ ጠበቃ አላስብም ብዬ ማለት ነው። ለሱ ብዬ ያስቀመጥኩትን የጠየቀኝን ሳንቲም እያወጣሁ መስጠት ጀመርኩና አሁን እሷ እንደጸለየችው ነው። እግዚአብሔር ምንድን ነው እኔ በአንተ ደስ ይለኛል። ከዛ ደግሞ ይሄ ምንድን ነው በቃ ከኔ ህይወት ውስጥ በቃ ይሄ ነገር ይውጣና አርፌ ከልጆቼ ጋር ልኑር።
መንፈስ ቅዱስ በደንብ አድርጎ ነው የመከተልህ።
በጣም።
ጌታ ኢየሱስ ሲናገር ማቴዎስ ወንጌል ላይ ማቴዎስ 7 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላ ከሆኑ ከሐሰተኛ ነቢያት ተጠበቁ አለ። እና ይሄ ቃል ሁል ጊዜ ሳስበው ይገርመኛል። ማለት ሐሰተኞችን የገለጠበት መንገድ በጣም ይገርመኛል። ቅድም እዚህ comment ላይ ለሚጽፍም ሰው ይሄ ምናልባት መልስ ይሆናል ብዬ አስባለሁ። ጌታ ኢየሱስ እውነትን ብቻ አይደለም የተናገረው፣ ከሐሰተኞችም በጎቹ እንዲጠበቁ ተናግሯል። እና ሐሰተኞችን ደግሞ በተኩላ ነው የመሰላቸው። I think ስለተሳሳተ ሕይወትና ስለተሳሳተ አስተምሮ የተወሰነ ነገር እያነሳህ፣ ስለተሳሳተ ልምምድ፣ የህይወት መርህ እያነሳህ ትናገር ነበረ እና መሰረታችን ክርስቶስ ይሁን የሚል ሀሳብ ሲነሳ ሰምቻለሁ እዚህ ክፍል ላይ። እና ኢየሱስ ተኩላን ያነሳበት ሁኔታ በጣም አስገራሚ ነው። ተኩላ በተፈጥሮ በጎችን ለማደን ወደ በጎች ሲቀርብ አንገቱን አቀርቅሮ ነው የሚቀርበው። ሌላ ለአደን የሚወጡ እንስሶችን አይታቸው ከሆነ ፊት ለፊት ነው የሚጋፈጡት፣ ፊት ለፊት እየሮጡ ነው የሚቀርቡት። ተኩላ ግን ራሱን ደብቆ አጎንብሶ አቀርቅሮ ነው የሚቀርበው እና በጎች ደግሞ ዞር ዞር ብለው አያዩም። የሚበሉትን ሳር ብቻ ነው የሚመለከቱት እና ቀናውን ነገር ብቻ የሚያስቡ ይመስለኛል። እዚህ ጋር እንደተናገረው ወንድማችን ቀና ቀናውን ነገር ብቻ የሚያስቡ፣ ሳሩን ውሃውን የሚመለከቱ እንደዛ አይነት ባህሪ፣ የዋህ አይነት ባህሪ ነው ያላቸው እና ኢየሱስ ተኩላዎችንም እንዲመለከቱ ነው ያዘዛቸው። ተኩላዎችንም ተመልከቱ። ምክንያቱም አቀርቅረው በሚቀርቡበት ሰዓት ፊታቸው አይታይም፣ ፊታቸው ይሸፈናል። እና ይሄ ትከሻቸው አካባቢ፣ እግራቸው አካባቢ፣ ጭራቸው አካባቢ ደግሞ በግ የመምሰል ነገር አላቸው ማለት ነው እና በቀላሉ አይለዩዋቸውም። የሚገርምህ አልዬ አንድ የሚናገረው ነገር አለ ጌታ እዚህ ቦታ ላይ፣ በውስጣቸው ነው ነጣቂ የሆኑት። ይሄ ከላይ የሚታየው character ኣቸው ሳይሆን፣ ባህሪያቸው ሳይሆን ውስጣቸው ነጣቂ ነው ነው ያለው። እና አንድ ጊዜ እንደው ምናልባት ለትምህርት ከሆነ ላንሳው። አንድ ቆየት ባለች ቤተክርስቲያን ውስጥ በዝማሬ ነባር በሆኑ ቤተክርስቲያናት ውስጥ ማለት ነው። በዝማሬ የሚያገለግል ወንድም ነው። በአጋጣሚ መንገድ ላይ ተገናኘን። ከየት ነው የምትመጣው? ያው ከትውውቅ በኋላ ስለ ውሎ፣ ስለ መንገድህ ምናምን ታወራለህ እና ከየት ነው የምትመጣው ብዬ ጠየቅኩት። ከአዲስ አበባ ወደ ክፍለ ሀገር እየሄድን ነበረ እና መኪና ውስጥ ነው የተገናኘነው። አይ አዲስ አበባ የሆነ ፕሮግራም ተካፍዬ ነው የምመለሰው አለኝ። ምን አይነት ፕሮግራም ነው? ኮንፈረንስ ነበር። ለስንት ቀን ተካፈልክ? ለ3 ቀን። እንዴት ነው? ጥሩ ነበር? አዎ በጣም ቆንጆ ነበረ። የት church ነው ለመሆኑ አልኩት። እና ያው ከሚታሙት ቸርቾች፣ ከዘመነኞቹ ቸርቾች በአንዱ church ነው፣ ያው ነቢያት፣ so-called ነቢያት ተብለው ከሚጠሩ ወደ አንዱ church ሄዶ እንዳመለከ ነገረኝ ማለት ነው። ለ3 ቀን እዛ ኮንፈረንስ ተካፈለ እና በጣም ለማወቅ ጓጓሁ። ስለ ጥሩነቱ ስለነገረኝ እንደው ቅር ያለህ ነገር፣ እንደው ትንሽ comfort ህን የነሳህ ነገር የለም ወይ ብዬ ጠየቅኩት። ምን አለኝ? አይ ሁሉ ነገር ጥሩ ነው፣ ግን እንደው የሆነ ቅር ያለኝ ነገር ቲሸርት በጨረታ ሸጠ፣ እሱም ባያደርግ ኖሮ ጥሩ ነበር አለኝ። እና ይሄ ብቻ ነው ቅር ያለህ አልኩት። አዎ እሱ ነው ቅር ያለኝ አለኝ። Okay፣ እንደው ውስጥህ ተኩላ ነው እና ኢየሱስ ይህንን ነው ያለው። በውስጣቸው ግን ተኩላዎች ከሆኑ እና ተኩላ የበግን ሕይወቱን ነው የሚቀማው። አይተሃል? ሕይወትን ነው የሚቀማው። ሐሰተኛ ልምምዶች፣ ሐሰተኛ ትምህርቶች ከእግዚአብሔር ጋር ያለህን ውስጣዊ ህብረት፣ በውስጥህ ከእግዚአብሔር ጋር የምታደርገውን ህብረትህን ነው የሚያደሙብህ፣ እሱን ነው የሚቀሙህ። አየህ፣ ቅድም አንዲት እህት ትናገር ነበረ፣ ከእግዚአብሔር ጋር በግል እግዚአብሔርን የመፈለግ ነገራችንን እያለች ትናገር ነበረ እና ወደዛ እንዳትጓጓ፣ እንዳትጠማው፣ በውስጥ እንዳትራብ፣ የጸሎት ነገርን፣ ለእግዚአብሔር ቃል ያለህን ናፍቆት፣ ለእግዚአብሔር ቃል ያለህን sensitiveness፣ ስትሰማ ያለህን የመታደስ ስሜትህን፣ ረሃብህን ሁሉ ነው የሚወስድብህ። ተኩላን የምትለይበት ዋናው ትልቁ ነገር ብዬ እማምነው ከጌታም ትምህርት አንጻር ህይወትን ይነካል፣ ህይወትን ያሳሳል፣ ህይወትን ያሳሳል። እና ይሄ ከእግዚአብሔር ጋር ያለው fellowship የማይቀጣጠልበት፣ እንደው ስብከትም በለው፣ ዝማሬም በለው፣ የትንቢትም አገልግሎት በለው፣ የፈውስም አገልግሎት በለው፣ ወደ እግዚአብሔር ያለህን ነገር የሚያሳሳ ከሆነ፣ ለጉባኤው ቅጥልጥል ሲል የማታይ ከሆነ፣ የጉባኤው ናፍቆት ወደ እግዚአብሔር ካልሆነ፣ ከዛ ይልቅ ወደ ሆነ ነገር፣ ወደ ቁስ ወይም ደግሞ so-called የእግዚአብሔር ሰው ወደ ተባለው ሰው ከሆነ የዛን ጊዜ መፍራት ያስፈልጋል። እየተበላው ነው ብሎ ማሰብ ያስፈልጋል። እየተበላ፣ ህይወቴ እየተነካ ነው፣ ጉልበቴ እየተወሰደ ነው ብሎ ማሰብ ያስፈልጋል። እንደዚሁ አንዲት እህት እንደው እንደዚሁ ብጨምር፣ ምንድን ነው እሱ እዛ ጉባኤ ከሄድሽ በኋላ በህይወትሽ የተፈጠረው ነገር ብዬ ጠየቅኳት። እንደዚህ መጠየቅ እወዳለሁ። በመጠየቅ ነው የምማረው። እና ምን አለችኝ? የጸሎት ህይወቴ እንደ ድሮ አይደለም አለችኝ። በቃ ይሰለቸኛል፣ ጸሎት ይሰለቸ። የሚገርምህ አለ ትንቢት መናገር ጀምራለች። እዛ ቦታ መሄድ ከጀመረች ጀምሮ አይኔ ግን የጸሎት ጉልበቷ ተመቷል። እውነት እልሃለሁ ትንቢት ባትናገር አይኗ ባይከፈት ነው የሚሻላት። ምክንያቱም እግዚአብሔር ያለን ህብረት የምናሳልጥበት ትልቁ መንገድ ጸሎት ነው። ጸሎት ነው። እና መልእክት እየተነገረ አሁን ለምሳሌ እንዲሁ በቀላሉ ብናነሳ ገኒ መልእክት እየነገረችህ ትንበረከክ ነበረ፣ ትጸልይ ነበረ አደለ? Communication ህ ከእሷ ጋር አልነበረም። የሆነ ከ God ጋር የሆነ ነገር communicate እያደረግክ ነበረ። አይተሃል? የእግዚአብሔር ሴት ቀጥይ ቀጥይ፣ አዎ ልክ ነው ምናምን እያልክ ከእሷ ጋር አልነበረም communicate እያደረግክ የነበረው። ጎንበስ ስትል ያለውን እየተንበረከክ ይሁን አላውቅም፣ ግን የሆነ ነገር እያደረግክ እንደሆነ ይገባኛል። አየህ፣ እውነተኛ መንፈስ ሲኖር ይህንን ነው የሚያደርገው።
ቀድሞ ከእግዚአብሔር ጋር የነበረን ህብረት ያጠብቀዋል እንጂ አያላላውም። ያበረታል እንጂ አያደክምህም። ህይወትን ያፋፋዋል እንጂ አይበላውም። እና ከሐሰተኞች የምንጠበቅበት፣ ተጠበቁም የምንልበት እንደው ስለተሳሳቱ ሰዎች የመናገር ሱስ ስላለን አይደለም፣ ስለሚነጥሉ ነው። ከእውነተኛው ነገር ስለሚነጥሉ፣ ከሚነጥሉን ሰዎች ትምህርት፣ ልምምድ እኛም ሳናውቅ ቀስ እያልን ከለመድናቸው ነገሮች እንድንታቀብ ነው። እና እዚህ comment ላይም የጻፍከው ወንድም ኢየሱስም ይህንን አድርጎታል፣ ተጠበቁ ብሎ ወደ ተኩላዎች አመልክቷል። እና ይሄ የወንጌል ባህሪ ነው። ወንጌል እውነት የሆነውን ነገር አውቆ ማመን ብቻ ሳይሆን የተሳሳተውንም ነገር ለይቶ ከተሳሳተው ነገር መጠበቅም ጭምር ነው። የምናምነውን ማወቅ ብቻ ሳይሆን የማናምነውንም ማወቅ ነው። የምንከተለውን ማወቅና ማየት ብቻ ሳይሆን የማንከተለውንም መለየት ነው። አንተንማ አልከተልህም፣ ያንተማ አይደለሁም ማለትም ጭምር ነው። ስለዚህ በዚህ ተረዳው። አልዬ በጣም የሚገርም ነው። የሚገርም መሰረት የሚያስይዝ፣ ሰው ከእግዚአብሔር ጋር communicate እንዲያደርግ የሚያበረታታ፣ focus የሚያደርግ በሰው ሕይወት ላይ መልእክቶችን እየሰማው ነው። በጣም ተባረክ፣ በርታልን፣ ጸጋ ይብዛልህ። ይሄ የሚሹለኮለከውን እባብ አንሰማውም። Bless you። ተባረክ፣ ተባረክ።
ተባረክ አልዬ።
ገኒ፣ አንድ ቀን በጣም አገልጋዮች አሉ እዚህ ጸሎት ቤት፣ 24 ሰዓት ጸሎት ቤት። ባለፈው ከገኒዬ ጋር ያው ክፍተት እንትን ብሎብናል እና ጆዬ አንድ ቀን እንዲህ ብታስተምሩን አገልጋዮችን ደስ ይሉናል። በውስጥ እናወራለን እና እዚህ ያላችሁ 570 ሰዎች የጆንሰን መጽሐፍ በጣም የሚገርም የሚገርም መጽሐፍ አለ። የአማልክቱ አዋጅ፣ እንደገና መጠበቂያ እና በጣም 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 ቆይ ላምጣቸው። የመለኪያ አለ። ይሄ አሁን ካወራበት ጆንሰን ካወራው ይሄንን መጽሐፍ እኔ ጋር አለ። አሜሪካ የምትኖሩ ሲያትል ላይ እናመጣዋለን እና በጣም በጣም ከተባረኩ በጆንሰን አሁን ካወራቸው ነገሮች ውስጥ በጣም ድንቅ ነገር ታገኛላችሁ እና ይህም መጽሐፍ order አድርጉ። በተለይ balance ያደረገ የሆነ እንትን እንድናደርግ፣ ዕቅበተ እምነት እንድናደርግ፣ ሁሌ ሐሰተኛ ሐሰተኛ እያለን እውነተኛውን ስተናል እና የእውነተኛ ነቢያቶች ልካቸው ምንድን ነው የሚለውን ነገር ከዚህ ከእግዚአብሔር ቃል እናገኛለን። የሐሰተኞች ልካቸው ምንድን ነው የሚለውንም ከዚህ እናገኛለን እና በጣም አስተውለን እንድንሄድ። በጣም የገረመኝ ጆዬ ካልከው በጣም የተኩላው ትከሻውና እግሩን ስለምታየው አይለይም ከበጎቹ እና በጣም ድንቅ ነው። ተንኮሉ ደግሞ አጎንብሶ መሄዱ ነው እና በጣም ይመሳሰላል በጣም እና ጌታ ያጋልጣቸው። አይ አማርኛ ነው እና አማዞን ላይ አይደለም ያለው፣ አማዞን ላይ የለም። ከኢትዮጵያ ያው ራሱ ጆዬ ያለ እሱን order ማድረግ ትችላላችሁ። አሜሪካ ያላችሁ ግን እኔ ልልክላችሁ እችላለሁ ማለት ነው እና በተለይ ሲያትል ላይ ኮሎራዶም ላይ ሲሄድ አመጣዋለሁ። ይሄ ቶሎ ካለቀ ወዲያው እንትን እንላለን ማለት ነው። ተባረኩ። UK ላይ yeah, okay, yes, ግሬስዬ እልክል ያው ሲያትል ላይ ስለምትመጪ ታገኘዋለሽ ግሬስ። Europe ላይ ያላችሁ ሰዎች አሮን ነው እንትን ጆይ እንትን አለ መንገድ አለ።
አዎ፣ communicate ያድርጉኝ፣ እኔን inbox ያድርጉልኝ።
በቃ ይኸው UK ያላችሁ፣ ካናዳ እና አሜሪካ ያላችሁ ወይ ለግሬስ ልክላት እና ግሬስ እዚህ ላይ ያለች ከላይ እናያለን እንዴት አድርገን manage ማድረግ እንዳለብን። ሌላ ሰው ጋር የለም አሜሪካ ላይ አይደለም።
አለ።
አትላንታም አለ።
ኦሃዮ።
ኦሃዮም አለ።
ስለዚህ ተገላግለናል። አትላንታ እና ኦሃዮ ካለ በጣም ጥሩ። So እዚህ ላይ Europe፣ ኖርዌይ Europe መሰለኝ አይደለ? So እንትን Europe ውስጥ ያላችሁ እንዳለ ለጆዬ ለጆንሰን እንትን አድርጉለት፣ inbox አድርጉለት እና እሱ ይጠቁማችኋል እንዴት እንደምታገኙ። አሜሪካ ላይ ያላችሁ ግን ኦሃዮ፣ አትላንታ እና እኔ ጋር አለ። ስለዚህ communicate አድርጉኝ ማለት ነው በውስጥ መስመር። ተባረኩ። የአትላንታ የት ነው? Okay፣ ካናዳም ያው yes፣ ኮሎምቦስ ያው ኦሃዮ ማለት እኮ ነው። ኮሎምቦስ ኦሃዮም inbox አድርጉለት ለሱ ለጆንሰን።
አድራሻ እናስቀምጣለን።
እሺ፣ ሰብልዬ ብሩክ ሁኝልን። እግዚአብሔር ዘመናችሁን ይባርክ። Europe ም ሁሉም ያላችሁ በጣም ትጠቀማላችሁ። በእውነት በጣም በተለይ እኔ ይሄ መጽሐፌ ከጠቀመኝ አንዱ ነገር ምንድን ነው፣ ብዙ እንዲህ አይነት መጽሐፍ ያልተሰራው ምንድን ነው፣ ሁሌ ሐሰተኞች ናቸው እንጂ የእውነት ቤተክርስቲያን መለካት ያለበት ውሸትን በማጋለጥ ብቻ ሳይሆን እውነትንም በማሳየት ስለሆነ እና የመጽሐፍ ጠቅሞኛል። በተለይ በጸጋ ስጦታዎች ላይ ባለን በነቢያት አገልግሎት ላይ ተባረኩልኝ። ፔንቴኮስታሊዝም በጣም እዚህ ላይ አይታችሁ ፌስቡክ ላይ መጻፍ የሚችሉበት እውቀት ታገኛላችሁ እና ተባረኩ። ስንት ነው ለመላክ? Inbox አድርጓ ሶሲ፣ inbox አድርጉ እና እንትን እንላለን፣ እናውራ። በ US 25 ዶላር፣ 20 ዶላር ነው፣ እዚህ 20 ዶላር ነው። ግን ሶስት አራት order አድርጋችሁ ለቅዱሳን በተለይ ለአገልጋዮች ብትሰጡ በጣም ይጠቅማል። አገልጋዮች ቢያነቡት ይጠቀማሉ። እንትን ሆኗል እኮ ነቢያቶች፣ የእውነተኛ እግዚአብሔር ነቢያቶች መተንበይ ፈርተዋል እና ይህን ስጧቸው እና ይተነብያሉ። ከዛ በኋላ ማለት ነው ይጣራል። ክብር ለኢየሱስ ይሁን አይደል? Okay. Yes, ሚኪ, I'll bring Seattle. So እዛ ላይ ሲያትል ላይ ስለማመጣው እንትን እንላለን። ተባረኩ። ዮዬ ገንዬ፣ በእውነት እናንተ ስጦታዎች ናችሁ። ተባረኩልን፣ ለምልሙልን። ውቤ፣ ግሬስ ተባረኩ። ድምፃችሁን ማሰማት ትችላላችሁ።
ተባረኩ። በጣም ነው የምወዳችሁ። በጣም ተባርክ ያለው አብሬ ተንበርክኬ ነው የጸለይኩት። ጌታ ኢየሱስ ዘመናችሁን ይባርክ። በእውነት አልዬም ተባረክልኝ። በጣም ነው የምወድህ ታውቃለህ።
አዎ፣ በጣም።
በጣም ተባረኩ ሁላችሁም።
ግሬስ ጌታ የምታገለግል በድንቅ ሁኔታ ካናዳ ነው የምትኖረው። ጌታ የረዳት ድንቅ እናት ናት። በጣም በጣም ልቧ my goodness ያብዛሽ።
አሜን።
ያብዛሽ።
አሜን።
ውቤ።
ወይ ፓስተሪ።
ሰላም ነው?
ደህና፣ ጌታ ይባረክ።
አሜን አሜን።
ጌታ ኢየሱስ ይባርካችሁ። ተባረክ።
አሜን።
እኔም ሲጸለይ አሜን ብዬ ለእኔ ወስጃለሁ። ፓስተር ይቅርታ ታውቃለህ።
አይ።
አዎ፣ እና አሜን ብዬ ለእኔ ወስጃለሁ እና ደግሞ የተጸለየም ደግሞ እውነት ነው፣ እውነት ነው። በጣም ትክክል ነው የተጸለየው እና ጌታ ኢየሱስ ክርስቶስ ይባርክሽ፣ ተባረኪ ማለት ፈልጋለሁ። ጆንን ጌታ ዘመንህን ይባርክ። ፓስተር ተባረክልኝ።
አሜን። እሺ ውቤ።
ተባረክ ፓስተር።
አሜን።
እኔ ላሁን እንዴት ነህ?
እግዚአብሔር ይመስገን ማለት
እሺ፣ እነሱ ላስቸግራቸው ነው። አንተ የምትለውን ነገር በጣም ስለምወድ ስለማደርግም ከዚህ በፊት ኢትዮጵያ ነው አይደል ያላችሁት?
አዎ።
እሺ፣ ስልካችሁን ጽፌ እላለሁ። አሁን ቶሎ ቶሎ በእንግሊዝኛ inbox ገብቼ እና በጣም ለተቸገሩ የማያገኙ ፓስተሮች እንዳሉ አውቃለሁ ኢትዮጵያ ውስጥ። እና ስንት ነው ዋጋው ንገረኝ አንዴ ሰዎቹ እንድነግር።
ይሄ በኢትዮጵያ 260 ብር ነው።
በኢትዮጵያ። 260 ብር ለአምስት፣ okay፣ ቁጥር እንዳይጎል ለስድስት ሰው።
እሺ።
እኔ አሁን አስገባላለሁ። ስልክ ላይ ያለኝ ስልኬ ላይ ያለ የኢትዮጵያ ባንክ፣ አንተ ለአምስት ፓስተሮች መግዛት ለማይችሉ ስጡልኝ እና ደግሞ እህቴን ስልክ ሰጣችሁና ደግሞ ለእኔና ለእህቶቼ ደግሞ እዚህ ሶስት ትልክልኛለህ። ግን በዚህ ሀገር በምትልከው፣ እዚህ ያለውን በዚህ ሀገር ከፍላለሁ፣ ኢትዮጵያ ያለውን በኢትዮጵያ። እሺ።
እሺ።
እግዚአብሔር አምላክ ዘመናችሁን ይባርክ።
አሜን። ማርትዋ ለምልሚልኝ። Thank you። ማርታ የአሊ ቢራ ልጅ ናት እና አሁን የኢየሱስ ቢራ ልጅ ሆናለች። ጌታ ይመስገን።
እግዚአብሔር ይባርክ።
እሺ።
አልዬ ልጅ በጣም አመሰግናል። እውነት ግን ጌታ ይባርክ።
አሜን።
ግን አልዬ አንድ ነገር እንድጸልይ እፈልጋለሁ። ላስቸግርህ?
እሺ።
ቅድም ስታስተምር በጣም ረጅም ሰዓት ነው የሰማሁና ጸሎት በጣም ቅድም እሷ ናት እሱ ነው ሲሉ የነበረው ጸሎት ምን አለኝ አለች ልጅቷ አይደለ? እንደዛ ሳይሆን ግን በቃ የጸሎት ኃይል እንዲጨመርልኝ። ጸሎት እንዴን መሰለ እንደዚህ አካብጃ ላይውም ጸሎትን እና ማለት ግልጹ ልንገርህ አይደለ?
አዎ።
አካብጃ ላይውም እና ያ እንደናንተ ብሆን ደስ ይለኛል። በቃ ለጸሎት የሆነ አይነት ከባድ ነገር ውስጥ ቢኖር በውስጥ ጸልይልኝ። በቃ እንደ ቤት ስራ የቤት ስራ ልስጥ።
እሺ።
ጌታ ይባርክ።
አሜን አሜን። የሆነ ማርቲ I'm proud of you, okay. First of all በጣም ነው ምኮራብሽ በእውነት። በዚህ ጊዜ ከዚህ ቤት ጠፍተሽ አታቂም፣ ትማሪያለሽ፣ ከጸሎት ቤት አትጠፊም። You are the best mom። Testimony ሽን የመሰከርሽ ጊዜ አልረሳውም በፍጹም። በጣም በአደባባይ ነው የመሰከርሽው ጌታ እንዴት እንደነካሽ I'll never forget። እና እግዚአብሔር ይባርክሽ። እንጸልይልሻለን። አሁን ገኒም ጆዬም ይጸልዩልሻል። በእውነት አሁን እኔ ያስቸግራቸዋለሁ፣ ይጸልዩልሻል አምናለሁ። እና ጆዬ ቅድም ያልከው ነገር በነገራችን ላይ I wish ብዙ ሰዓት ብታወራው honestly እኔም ላይ ስለደረሰ ነው። እነዚህ ሐሰተኛ የሚባሉት እውነትም ውሸትም ትንቢት ስለተናገሩ አይደለም። Trick የሆነው ነገር እሱ ነው። እውነት ብለን የምንለው የሚፈጸም ትንቢት መናገራቸው ነው። ውሸት ብለን የምንለው ደግሞ ያልተፈጸመ ትንቢት መናገራቸው። በዚህ ነው ብዙ ጊዜ የምንሳሳተው። የሚወራው እስቲ እውነተኛ ነቢይ መሆኑ የሚታወቀው የተናገረው ሲሆንና ሳይሆን no አይደለም። ቢሆንለት እንኳን ቢሆንለት ወደ ኢየሱስ ማስጠጋኝ ከሆነ፣ ወደ ጌታ ማስጠጋኝ ከሆነ፣ ጌታን የማልፈልገው ከሆነ፣ ቅድስናውን፣ ውበቱን፣ ትንሣኤውን፣ ሞቱ ጋር የማያገናኘኝ ከሆነ ምንድን ነው የሚጠቅም? Witchcraft እኮ ነው። እኔ ከእስልምና ነው የመጣው ከጠንቆላ ቤት የሚሉት ነገር ይሆናል። የሚገርም ጆዬ፣ የሚገርም ብለው ይሆንላቸዋል። እንዴት prove ይደረጋል? በአጋንንቷ ለምሳሌ አይታቸው ከሆነ future ይናገራሉ፣ past tense ይናገራሉ። Future ን ተናግረው ግን ማምጣት አይችሉም። Present ን እንኳን ይናገራሉ፣ ያለበት ሁኔታ ማለት ነው። እና በአዲስ ኪዳን አስተምሮ ኢየሱስ የሰጠው ስጦታ አካሉን ፍጹም ለማድረግ እንጂ መቼም impress ለማድረግ አይደለም። እና ከዚህ የተነሳ እኔ ከአገልጋዮች ጋር ቀርቤ የጸሎት ህይወት የተመታብኝ ጊዜ መዓት አለ። እየተነበዩ የሚገርም እጅ ጭነው ጸልየው አመፀኛ ሆናለሁ ጭራሽ። በጣም እኮ ሲጸልዩልኝ እኮ እንቀጠቀጣለሁ፣ አለቅሳለሁ። ከዛ በኋላ ግን አመፀኛ ነው የምሆነው። የጸሎት ህይወቴ ይመታል። በቃ ያው ጌታ ሲባል እኛ ጅል አይደለን። ድሮ ጅል አልነበርንም። ይገርማል ጆዬ፣ በጣም አልነበርንም ድሮ። እና ጌታን ስናገኝ በጎንን ማለት በቃ ኢየሱስ ሲባል እሺ እንላለን። በቃ ሰው ጌታ ካለ ጅል ሆነን ከዛ በኋላ ግን impart የሚያደርጉብን ጸሎትን በቃ ድክም የሚያደርግ passion የሚያሳጣህ ነገር ለጌታ zeal ህን የሚመታብህ ነው። እና በጣም ነው የገረመኝ ያልከው ነገር የሐሰተኛ ልኩ የጌታን ቅድም ያልከው ተኩላው ሊበላው ነው፣ ህይወትን ሊያጠፋ ነው። እና እዚህ ውስጥ ያላችሁ ሰዎች በጣም ይሄ በእውነት በጣም ይሄ ድንቅ መለኪያ ይመስለኛል። እና I don't know ጆዬ።
አብራርተዋል። የመለኪያ ለመጽሐፍ ላይ አንስቼዋለሁኝ።
አንስቼዋለሁ፣ የተወሰነ ሀሳቡን አንስቼዋለሁኝ። አንተ ደግሞ በደንብ ተጠቂም ሆነህ አይተኸዋልና ጥሩ አድርገህ አብራርተኸዋል። እግዚአብሔር ይባርክህ። እና ኢየሱስ ትንቢታቸው የማይፈጸም ከሆነ አይደለም ያለው እዛ ቦታ ላይ፣ እና በምን እናውቃለን ብለው ያሰቡ ነው የሚመስለኝ። በፍሬያቸው የሚል ትምህርት ነው ያስተማራቸው። በፍሬያቸው ታውቋቸዋላችሁ የሚል ትምህርት እንዳስተማራቸው ነው የምታየው ማቴዎስ ወንጌል ላይ። እና የፍሬ ነገር ያው ለዛፍ ሲሆን ቀላል ነው፣ ቀምሰህም በዓይንህ አይተህም ትለየዋለህ። ለሰው ግን አስቸጋሪ ነው፣ አስቸጋሪ ነው። ምክንያቱም ስለሚታየው ፍሬ አይደለማ የሚያወራው፣ በዓይንህ ስለምታየው ፍሬ ሳይሆን የሚናገረው ስለ ሕይወት ፍሬ ነው የሚያወራው። እና እሱ በጣም የንስር ዓይን ይፈልጋል፣ sharp የሆነ እይታ፣ አትኩሮት ይፈልጋል፣ ማስተዋልን ይጠይቃል። ለዚህ ነው ብዙዎቻችን የምንቸገረው፣ እኔንም ጨምሮ የምንወዛገው። ብዙ ጊዜ ሰዎች ይጠይቁኛል፣ በምንድን ነው የምንለየው? እከሌስ እከሌስ እውነተኛ ነው ምናምን አይነት ጥያቄ ያነሳሉ። እና ኢየሱስ እየለየላቸው list አይደለም፣ የሐሰተኞችን list አይደለም የሰጣቸው እና መርህ ነው ያስቀመጠው። በፍሬያቸው ትለዩአቸዋላችሁ ነው ያለው። እና ይሄ ፍሬ ምንድን ነው ብለህ እዛ ቦታ ላይ ስትመለከት ወደ ቁጥር 23 ላይ ፍሬያቸው ወደ እግዚአብሔር መንግስት ራሱ እንዳይገቡ እንደከለከላቸው ታያለህ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዛ ቀን እኔም እላችኋለሁ እናንተ አመፀኞች ከኔ ራቁ። እና ጌታ ሆይ እንዴ በስምህ እኮ ትንቢት ተናግረን ተፈጽሟል፣ አጋንንት እኮ ውጡ ብለን ወጥተዋል፣ በሽተኞች እንዲፈወሱ እጃችንን ጭነን ተፈውሰዋል ነው የሚሉት። እና የሆነ ውጤታማ አገልግሎት እኮ ነበረን፣ በአገልግሎታችን ስኬታማ ነበርን አይነት ነገር ነው የሚያወሩት። እና ኢየሱስ ግን የአገልግሎታቸውን ፍሬ አልነበረም እያለ ያለውና no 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 no፣ እናንተ አመፀኞች ናችሁ ብሎ ስለ ሕይወታቸው ፍሬ ነው የሚናገረው። አየህ፣ ይሄ የተሰወረ ነው ማለት የአገልግሎት ፍሬ miracle ወይም ደግሞ የሆነ ነገር ሰው ሲፈወስ አደባባይ ላይ በካሜራ ታስቀርጸዋለህ፣ በደንብ ነው የሚታየው። አመፅ ግን hidden ነው፣ ስውር ነው፣ የህይወት ፍሬ ነው። እሱ እንዲህ በቀላሉ አይታይም፣ በቀላሉ አይታይም። እና የአብ ፍቃድ የተባለው መልካም ፍሬ አመፅ ከተባለው ክፉ ፍሬ ጋር ነው የተወዳደረው እዛ ቦታ ላይ። ብዙ ጊዜ miss የምናደርገው ሀሳብ ነው by the way፣ ይሄ ቦታ ብዙ አንረዳውም። በጣም በተሳሳተ መንገድ ይተረጎማል። Pentecostals ን ነው የሚመለከተው ተብሎም ይተረጎማል። ግን አይደለም። Pentecostals ን ብቻ የሚመለከት አይደለም። እናንተ አመፀኞች ከኔ ራቁ። እና አመፅ ምንድን ነው ብለን ነው መጠየቅ ያለብን። ምክንያቱም ፍሬን ከአመፅ ጋር ጌታ ኢየሱስ በቀጥታ ስላገናኘው ማለት ነው። አመፅ የአንድ ጊዜ ስህተት አይደለም። አመፅ intentional የሆነ በደል ነው። Intentional ታስቦበት፣ ተቀምሮ፣ ተሰልቶ፣ ትርፉ ታስቦ የሚደረግ ኃጢአት ነው። Intentional ነው። የአንድ ጊዜ ብቻ አይደለም። የአንድ ጊዜ ከሆነ ስህተት ነው ብለህ ታርፈዋለህ እና ከስህተትም ያልፋል አመፅ። ተደጋጋሚ የሆነ sin ነው። Continual የሆነ አቋም የተያዘበት ኃጢአት ነው። ለዚህ ነው ዮሐንስ መልእክት ላይ የእግዚአብሔር ልጆች ኃጢአትን አያደርጉም የሚለው። እና እዛ ቦታ ላይ አመፅ ብሎ ነው የሚጠቅሰው። አይተህ ከሆነ ከአመፅ ጋራ ነው ሁለተኛ ዮሐንስ ላይ የተጠቀሰውን ኃጢአት ያወዳደረው ከአመፅ ጋራ ነው። እና አመፅን የእግዚአብሔር ልጆች አያደርጉም። የኃጢአት አቋም የላቸውም። ኃጢአትን አስልተው አይደለም የሚያደርጉት፣ ፈልገዋት አይደለም የሚያደርጉት። እነርሱ ለአመፅ ሩቅ ናቸው፣ ለእግዚአብሔር ፍቃድ ግን ቅርብ ናቸው። ለዚህ ነው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት የሚገባ አይደለም ብሎ አራት ነጥብ ያደረገው ማለት ነው። እና እነኚህ ተኩላዎች እነሱም አይገቡም፣ አይተህ ከሆነ የሚገቡትንም የሚከለክሉ ናቸው፣ የሚያሰናክሉ ናቸው። እነሱም አይገቡም፣ የሚገቡትንም ያሰናክላሉ። ለምን? ወደ አመፅ ነው ይዘው የሚሄዱት፣ ወደ ጽድቅ አያመጡህም። እንዳነሳው አንተ ጽድቅን የመፈለግ፣ ጽድቅን የመራብ፣ እግዚአብሔርን የመፍራት ነገርህን ይመቱብሃል፣ ይበሉብሃል እንጂ ያ ነገርህ እንዲጨምር እንዲያድግ አያደርጉም።
ስለዚህ እነኝን አመፀኞች ልንጠነቀቃቸው ይገባል። ከህይወታቸውም ራሳችን ልንጠብቅ ይገባል። ከትምህርታቸውም ራሳችን ልንጠብቅ ይገባል። በትምህርታቸውም እንዳንሳብ፣ በህይወታቸውም እንዳንሳብ ልንጠነቀቅ ይገባል እና ህይወታችን እንዳይበላ watchful መሆን አለብን። በደንብ ማየት መቻል፣ ጠርጣራ መሆን ጥሩ ነው። በተለይ በዚህ ዘመን ጠርጣራ መሆን ጥሩ ነው፣ ስውሩን ፍሬውን ለማየት። እና አንዳንድ ሰው ከትንቢቱ ጋር እንጂ እኔ ከጸጋው ከአገልግሎቱ ጋር እንጂ ከህይወቱ ጋር ምን አለኝ ይላል። ይሄ የኢትዮጵያን ክርስትና የመታ አመለካከት ነው። ጸጋውና ሰውየው እንደማይገናኙ አይነት ነገር፣ ጸጋና ህይወት እንደማይገናኝ አይነት ነገር የተተረጎመበት አካሄድ መጽሐፍ ቅዱሳዊ አይደለም እሱ። አዎ የእግዚአብሔር ሰዎች ይሳሳታሉ፣ ሊወድቁ ይችላሉ፣ ግን አመፀኞች አይደሉም። በውድቀታቸው ይጸጸታሉ፣ በበደላቸው ያዝናሉ። ወድቀው እንኳን ቢሆን በደላቸውን ስትነግራቸው ያለቅሳሉ እንጂ አይነክሱም፣ ዞር ብለው አይጮሁብህም። አመፀኛ ነቢያቶች፣ አመፀኛ ክርስቲያኖች ግን ስለ በደላቸው ስለ ጥፋታቸው ስትወቅሳቸው ይጮሁብሃል፣ ይነክሱሃል፣ ያጠፉሃል። ምክንያቱም ወደውት ነው የሚያደርጉት፣ ፈልገውት ነው የሚያደርጉት። አየህ፣ ለእነሱ የንስሐ ስብከት አይደለም የሚያስፈልጋቸው። አንዳንድ ሰው ብረዳው ብሎ ያስባል፣ ባድነው ብሎ ያስባል። አመፀኞችን አታድናቸውም፣ አታድናቸውም። መጽሐፍ ከእነሱ እንድንጠበቅ ነው ያዘዘን እንጂ እነሱ እንድናድን አይደለም። እና አመፅ ስናይ መደንገጥ አለብን። ሰው intentional አስቦ የሰው ሚስት ሲቀማ ስናይ፣ የሰው ንብረት ሲቀማ ስናይ፣ ቤተሰብ ሲበትን ስናይ፣ ለህይወትህ የማይሳሳ ሲሆን ስናይ ልንደነግጥ ይገባል። ልንደነግጥ ይገባል። እና ህይወታችን ሲበላ sign ነው። ህይወትን የሚቀማ አይነት ምልክት ካየን sign ነው የኛ ያለኛ እንድንርቅ ማስጠንቀቂያ ነው። Alarm ጮኋል ማለት ነው። Alarm ጮኋል ማለት ነው። እና ይሄንን ልናስብ ይገባል። አንዳንድ ጊዜ ትልልቅ ኮንፈረንሶች ይዘጋጃሉ። አልዬ እዚህ አዲስ አበባ ከተማም ክፍለ ሀገርም ትልልቅ ኮንፈረንሶች ይዘጋጃሉ እና ህዝብ አገልጋዩ እንደሚራራለት ስለ ህይወቱ፣ ስለ ኑሮው፣ ስላለበት የጤንነት ችግር እንደሚራራለትና እንደሚጨነቅለት ነው የሚያስበው። ግን ርኅራኄ አታይም። ኢየሱስ ለመፈወስ አዘነላቸው ነው የሚለው። አዘነላቸውና ከዛ ድውያንን ሁሉ ፈወሰ ይላል። በማዘን በመራራት በማፍቀር የሆነ ነገር እንደሆነ ታያለህ። እና ጸጋው የሚሰራው በዛ ባህሪ ውስጥ ነው፣ በመራራት ለሌላው በማሰብ። እነኚህ ጨካኞች ግን አያስቡ። ህዝብ ሲያጉላሉ ታያለህ፣ ህዝብ ሲያስጨንቁ ታያለህ። እና የሆነ የሚፈልጉትን ነገር እስኪያገኙ ድረስ ነው። የእግዚአብሔርን ቃል እንሰማለን ብለህ ህዝብ ሲሰበሰብ ሌላ ነገር አውርተውለት፣ የራሳቸውን ከፍታ ነግረውት፣ ትልቅነታቸውን ነግረውት፣ ያላቸውን የሀብት ብዛት ነግረውት ጥለውት ይሄዳሉ ማለት ነው። ስለ ፈውስ ጠብቆ ሌላ ህመም ተጨምሮበት፣ ሌላ በሽታ ተጨምሮበት የሚሄድበት ሁኔታ ነው ያለው እና እነኚህን ነገሮች ልናስተውል ይገባል። እና ምን ሆነ ከሚለው ጥያቄ በፊት ማን ነው የሚለው ይቀድማል። ማን ነው? አመፀኛ ነው ወይስ የእግዚአብሔር ልጅ? አመፀኛ ነው ወይስ የእግዚአብሔርን ፍቃድ የሚፈልግ፣ ፍቃዱን የሚጠማ፣ ለፍቃዱ ቦታ ያለው? እና ብዙ መድረክ ላይ አሁን እንደምታውቀው ለእግዚአብሔር ፍቃድ ብዙ ትኩረት የለም። እና አገልጋዩ በራሱ ፍቃድ ሁሉ እንደሚያደርግ ነው የሚነግርህ። የዚህን ያህል ድፍረት ነው የምታየው። ይህ አመፅ ነው፣ አመፅ ነው፣ አመፀኝነት ነው። እና አመፀኞች የእግዚአብሔርን ፍቃድ አያውቋትም። አይደለም አንተ የእግዚአብሔርን ፍቃድ እንድትፈልግ ሊያነሳሱህ፣ በር ሊከፍቱልህ፣ ሊያነቃቁ ቀርቶ ለእነሱ በንግግራቸው ላይ ራሱ፣ በአንደበታቸው ላይ ራሱ የእግዚአብሔርን ፍቃድ አታየውም። የእግዚአብሔርን ፍቃድ ሲፈልጉ፣ ሲጠሙ፣ ሲከተሉት አታይም። አመፅን ሲከተሉ ነው የምታየው። እና በፍሬያቸው ትለዩዋቸዋላችሁ የሚለው ቀጥታ ከአመፅ ጋር ነው የተገናኘው።
አመፅ ምንድን ነው ብሎ ማሰብና የተሰወረውን አመፅ ተመልክቶ መባነን ያስፈልጋል። ያ ሲሆን ነው ከተኩላዎች ራሳችንን መጠበቅ የምንችለው። እግዚአብሔር ይባርክህ። ከላይም ከውስጥም ያላችሁ እየተከታተላችሁን ያላችሁ ወገኖች እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። እኔም እንደ ጌታ ላለው በውስጣቸው ነጣቂ ተኩላ ከሆኑ ከላያቸው ግን የበግ ለምድ ለብሰው ከሚመጡባችሁ ሐሰተኛ ነቢያት ተጠበቁ።
እንዲሁም ሐሰተኛ አስተማሪዎች።
ሐሰተኛ አስተማሪዎች። ተባረክ። እህታችን
አንዴ ላስቸግር።
ጸሎት ፈልጋለች።
ነገ እሁድ የሚመጣ ሰው አለ እኔ ጋ እና ነገ እህቴታን ጓደኛዬ ታነጋግር ሁሉንም ትክፈልክ አንዴና ሶስት መጽሐፍ ግን እንዲመጣልኝ ወደዚህ አራት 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 ነን እዚህ።
እሺ።
ስለዚህ ስልክህን ላክልኝ please እና ነገ ልካቸዋለሁ አንተ ጋር እናንተ ጋር። ይቅርታ።
ማን እያወራኝ እንደሆነ ግን አላወቅኩኝም።
ማርታ።
ማርታ።
ማርታ። Okay፣ እሺ።
Okay፣ ተባረኩ። ስልክ ላኩልኝና ነገ ልካቸዋለሁ ልጆቹ እናንተ ጋር። በባንክ ከፈለጋችሁ በባንክ እንዲገባ፣ በእጃችሁ በእጃችሁ ችግር የለብኝም። ሁለቱም ይሄዳል ከኔ ጋር። ተባረኩ።
ጆዬ ጸልዩላት፣ ግን ጸልዩላት አንድ ጊዜ።
እግዚአብሔር ትልቅ ነው። ገና ጸሎት ብለሽ ስትይ እኔም አንድ ነገር ውስጤ በጣም ሰማ ነበር እና ጌታ ሲያስብ፣ ጌታ ሲጠራ አንድ ነገር አስቦ ይጠራል። እዚህ በፊልጵስዩስ 4 ቁጥር 1 ላይ ስለዚህም አለ የምወዳችሁና ፊልጵስዩስ 4:1 ላይ ነበረ ማርታ ዝም ብዬ ሳስብ ነበር እና ጸሎት ልክ ፈልጋለሁ ስትይ አንድ ነገር ነው ወደ ውስጥ የመጣው።
ላንብብላት።
እና ቁጥር 1 ላይ ምን ብሎ ይጀምራል መሰለሽ? የምወዳችሁና የምናፍቃችሁ። ጌታ ሲወድሽ እስከ ምንድን ነው? አንዳንዴ ሰው የሚወደውን ይናፍቃል እና ጌታ ሲወድሽ ሲናፍቅሽ በዚች በምድር ላይ ብቻ ሳይሆን እስከ መጨረሻው ወዶና ናፍቆ ነው የጠራሽ እና የተናፈቅሽበትን የተወደድሽበትን ሊያስጥል የሚንቀሳቀሰውን የትኛውንም ክፉ ምክር ከዘመንሽ ላይ አሁን እግዚአብሔር ይገስጸዋል። አለሽ ማርታ?
አዎ አለሁ፣ እየሰማሁ።
እና ቁጥር 4 ላይ ሌላ ምን ብሎ ይጀምራል መሰለሽ? ሁል ጊዜ በጌታ ደስ ይበላችሁ ይላል። መቼ? ሁል ጊዜ። ሁል ጊዜ ደስ እንሰኛለን ወይ? ሁል ጊዜ ደስ የሚያሰኝ ነገር በሌለበት መጽሐፍ ግን ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። ስለዚህ ጌታ ሊያስደስትሽ ቅርብ ነው።
አሜን።
እና ምንም ሊደርስ ካንዣበበው ነገር ይልቅ ፈጥኖ የደረሰ ጌታ ብቻውን ጻድቅ ነው፣ ብቻውን ገናና ነው እና ምንም ላትሆኚ ትችያለሽ፣ ግን ምንም ማድረግ በማይችለው በጠላቶችሽ መካከል እግዚአብሔር አድራጎቱን በዘመንሽ ላይ ያደርጋል። ማንም ከልካይ ሳይኖረው ብቻ በአጠቃላይ የማይከለከል የእግዚአብሔር ፕሮግራም ወደ አንቺ ቀርቧል። ኢየሱስ ያድናል።
አሜን።
የማይከለከል የእግዚአብሔር ፕሮግራም። እኔ ሰሞኑን ምን ውስጤ በጣም አለ መሰለሽ፣ መጀመሪያ እግዚአብሔር ነበረ ነበረ መጀመሪያ እና እግዚአብሔር መኖሩን ካወራ በኋላ የሰው ልጆችን ከመፍጠሩ በፊት ብዙ ነገር የፈጠራቸው አለ። ሁሉን እንደየወገኑ አድርጎ ያስቀጠለው ዛፍም ቀጥሏል፣ ባህርም፣ የብስም፣ በምድር ላይ ያሉ የሚንቀሳቀሱ ሁሉ ቀጥለዋል። የሰው ልጅም still እየቀጠለ ነው ያለው እና ብዙ ነገሮችን መቀጠላቸውን ያስቆጣው ጠላት አይኑ እያየ መቀጠል ይሆናል። ስለዚህ ማርቲም ከዚህ በኋላ ባለሽ ዘመን መቀጠል ይሆንልሻል።
አሜን።
ኢየሱስ ያድናል እና
አሜን።
በሚቀጥለው ዘመን እግዚአብሔር የራሱን የሆነ ሰው ሲያስቀጥል እንዴት ያስቀጥላል? እሱን የሚፈልጉትን እሱን የሚናፍቁትን የምናፍቃችሁ የምወዳችሁ አለ። ጌታ ሲናፈቅ፣ ጌታ ሲወደድ ጌታ ያስቀጥላል። እና የመቀጠልሽን ነገር ነው እግዚአብሔር አሁን እያወራሽ ያለው እና ትቀጥያለሽ። እግዚአብሔር በፈቀደልሽ ዘመን ላይ እግዚአብሔር የወደደውን በሕይወትሽ እየሆነ ትቀጥያለሽ። ለመቀጠል ሁለት ነገር እያልኩኝ ነው። ለመቀጠል ጌታን መውደድ፣ ለመቀጠል ጌታን መናፈቅ እና በናፈቅነው በወደድነው ልክ ጌታ ያስቀጥለናል። እና እንድትቀጥይ ልጸልይልሽ። እያዘንሽ አትቀጥይም። ሁልጊዜ በጌታ ደስ ይበላችሁ ስለሚል ሁል ጊዜ ሁል ጊዜ ጌታ ደስታ ለማን ያየው? ጌታ ያየው ደስታ ጌታን ለሚናፍቁ፣ ፍቃዱን ለሚናፍቁ፣ ፍቅሩን ለሚናፍቁ፣ ኢየሱስን ለሚናፍቁ ኢየሱስ ያስደስታል። አሁንም ተከታትሎ ደስታሽን ሊበርዝ ያለ ጠላት እውነት እልሻለሁ አሁን ይቀደማል።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ከጠላት የምታመልጥበት የምስጋና መንፈስ አሁን እንዲያገኛት። እውነት እግዚአብሔርን ማመስገን አይቅለልብን። እንዴት ናችሁ ሲባል እግዚአብሔር ይመስገን ስንል ገብቶን እናመስግነው። ምን መልሰው ምስጋና አይቅለልብን። ጌታ ሆይ ምስጋና ሳይቀልባት የምትቀጥልበት ጸጋ ፍቅርስ በእውነት ጌታ ሆይ እግዚአብሔር አስቀድሞ ያወቃቸውን ይላል። እነሱን ጠራ፣ የጠራቸውን አጸደቀ፣ ያጸደቃቸውን አከበረ። ሰው በማን ይጸድቃል? በክርስቶስ። ሰው በማን ይጸድቃል? በክርስቶስ። በክርስቶስ ያለውን ጽድቅ፣ በክርስቶስ ያገኘችውን ክብር ጠላት ስለማያገኘው ማግኘት ሲያስብ ጠላት ግራ ይጋባል። በእውነት ይሄ በህይወትሽ ይሆናል። በክርስቶስ ያገኘሽውን ክብር ጠላት ሲያስበው አስበሽዋል። በክርስቶስ ያገኘሽውን ጽድቅ ጠላት ሲያስበው ምን ሊሆን እንደሚችል መገመት አያቅትም። ጠላትን ግራ የሚያጋባውን እምነት ይዘሽ፣ ጠላትን ግራ የሚያጋባውን ጽድቅ፣ ጠላትን ግራ የሚያጋባውን ክብር ይዘሽ የምትቀጥይበትን ምዕራፍ እግዚአብሔር ከሰማይ ወስኖልሻል።
አሜን።
አስቀድሞ ያወቃቸውን እነሱን ጠራቸው። በእውነት በእግዚአብሔር መታወቅ ይብዛልሽ።
አሜን።
እነኝን ጠራቸው። በእግዚአብሔር መጠራት ይብዛልሽ። ሁሌ እግዚአብሔር ሲጠራ፣ በቃል ሲጠራ፣ በመንፈሱ ሲጠራ፣ በኃይሉ ሲጠራ፣ ሃሌሉያ። የተጠራ ሰው ጠሪውን መስሎ ይቀጥላል። ጌታ ሆይ እውነት ከዚህ በኋላ በሚቀጥለው ዘመን ጠላት ግራ እየተጋባ፣ ሁኔታዎች ግራ እየተጋቡ
አሜን።
ለወደድሽበት መውደድ ምላሽሽ ከሰማይ ነው። ከሰማይ የሚመጣው ከሁሉ ይበልጣል። ብልጫ ባለው ነገር እግዚአብሔር ሕዝብህን እህቴን የምታስብበት አንተን ማሰብና መፈለግ ነውና እባክህን ጻድቅ የሆንከውን አንተን፣ ፍቅር የሆንከውን አንተን ተርባለችና በዘመኗ እየጠገበች እንድትቀጥል፣ በዘመኗ እየረካች እንድትቀጥል፣ እርካታዋን ሊያስተጓጉል የወጣውን ጠላት በዚህ ሰዓት እንድትቀጣላት
አሜን። አሜን።
መንፈስ ቅዱስ በእውነት በልብሽ ላይ ፍቅሩ ታትሞ ይቀጥላል።
አሜን።
ተጠርተሻልና በእግዚአብሔር የተጠራ ሃሌሉያ ተማምኖ በሱ ይቀጥላል።
አሜን። አሜን።
መቀጠያሽን ዘርግቶልሻልና ሃሌሉያ መቀጠያሽ ተዘርግቷል።
አሜን።
በተዘረጋልሽ ምዕራፍ ላይ የምትሰማሪበትን መሰማሪያሽን ጌታ ወስኖልሻልና መሰማሪያሽ ቃሉ፣ መሰማሪያሽ መዝሙሩ፣ መሰማሪያሽ ሃሌሉያ።
አሜን።
ሰው በተዘጋጀለት መሰማሪያ ተሰማርቶ በፍጹም አይወድቅም። መውደቂያዋን ማዘኛዋን የዘረጋ ጠላት ዛሬ ስለደነገጠ እየሰማው ነው የምጸልየው።
አሜን።
ጌታ ሆይ፣ አምላኬ እንደ ባለጠግነቱ መጠን የሚያስፈልግሽንም ይሙላብሽ። አሜን ይሙላብሽ።
አሜን።
አምላኬ እንደ ባለጠግነቱ መጠን የሚያስፈልግሽን ስለሚያውቀው፣ ሃሌሉያ፣ አምላኬ እዚህ ሙላት መጥቶልሻል።
አሜን።
እንዲህ አለኝ፣ ከዚህ በላይ እጅሽን የምትዘረጊበትን መዘርጊያ አመቻቸውልሽ። እሱም ብቻ የምታገኝበትን
አሜን።
በምስጋና የምትገሰግሽበትን የምስጋና ክንዶችን እግዚአብሔር የምትዘረጊበትን መዘርጊያሽን ሲያዘጋጅልሽ አያለው።
አሜን። አሜን።
ጌታ ሆይ እኔ አቅም ሆንሻለሁ፣ እኔ ጉልበት ሆንሻለሁ፣ እኔ ደስታ ሆንሻለሁ። ደስታዬና አክሊሌ የምትሆኑ እንዲሁ በጌታ ቁሙ እያለን የሚጀምረው መቆምና መቋቋሚያዋ ስለተወሰነላት እኔ ሁሌ የምለምነው ይሄንን ነው። እውነቴን ነው የምልሽ፣ በአንተ መቆም ቆሜ መቀጠል ይሁንልኝ እላለሁ። ምክንያቱም ማንም በራሱ የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል ከዛሬ ያቆምከንን አንተን ይዞ መቀጠልን የመሰለ እድል የለምና ይህንንም እድል እህቴ መርጣለችና የመረጠችው ምርጫዋ ለዘላለም ከዘመኗ እንዳይወሰድ፣ ሃሌሉያ።
አሜን።
ከዘመኗ ጋር አብሮ የሚራመድ፣ ከዘመኗ ጋር አብሮ የሚቀጥል መቆሚያዋ አንተ ነህና አንተነት በዘመኗ ዋና ነገር ሆኖ ስለሚቀጥል እናመሰግናሃለን።
አሜን።
እውነት እየተከታተለ ደስታሽን ሊበራርዝ የወጣን ጠላት ታስሮ ባየውሳውን
አሜን። አሜን።
አሁንም አልዘምረውም፣ ዝማሬ ወደ ውስጥ ይመጣል። አመለጥኩኝ አመለጥኩኝ፣ ሃሌሉያ።
አሜን።
መሐላውን ቃል ኪዳኑን የሰበረ እግዚአብሔር፣ ሃሌሉያ።
አሜን። አሜን።
እግዚአብሔር እንዲህ አለኝ፣ ጳውሎስ እንዲህ አለ፣ በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ አለ።
አሜን።
ጳውሎስን ያሸነፉት ምንድን ናቸው? እዛው ሮሜ 8:35 አካባቢ ታገኘዋለሽ። ብዙ አሸናፊነቱን ይዞ እንዳይቀጥል ያሉ መከራዎች አሸናፊ ብሎ የሚዘረዝራቸው መከራ፣ ችግር፣ ሞት እንኳን ቢሆን አለ የተወደድኩበት ፍቅር ፍቅር ነውና አለ ከዚህ ፍቅር ለይቶ የሚያሸንፈኝ ማንም የለም አለ።
አሜን።
እግዚአብሔርን የተወደድሽበት ጥልቅ ጥልቅ የሆነ ፍቅር ነውና ከዚህ የሚነቀንቅሽ የለምና ከዚህ ጋር አያይዤ አስቀጥልሻለሁ።
አሜን።
ከዚህ አጀንዳዬ ጋር አያይዤ አስቀጥልሻለሁ። በምጥ ወልጄሻለሁ፣ በምጥ አሳድጌሻለሁ ይልሻል። ሃሌሉያ።
አሜን።
ማደግሽ በነገር ሁሉ ይቀጥላል። እግዚአብሔር በወሰነልሽ እድገት ይቀጥላል። ያለሽ መቀጠሉ ያስቆጣው ጠላት ዛሬ ስለተያዘ በመጣው እግዚአብሔር ድምፅ ጫካን ይመነጥራል። ዛሬ የመነጠረልሽ ነገር አለ።
አሜን።
እንዲህ አለኝ፣ በዘመናት ያወጣ ጌታ ያስኬዳል።
አሜን።
እግዚአብሔር እንዲህ አለኝ፣ ብዙ ሕያው ወይም ደግሞ ሕይወት ያለው ዘር ይታይብሻል። ሕይወት ባለው ዘር አስጀምሮሻልና ትቀጥያለሽ።
አሜን።
ጌታ ሆይ በፍቅር የተነደፈች በፈቃድ የተመራች ስለምትቀጥል እናመሰግንሃለን።
አሜን።
በፍቅርህና በፈቃድህ ተመስርታ ወዳየህላት ስለምትገሰግስ ክብር ላንተ ይሁን።
አሜን።
መቆሟ ያስቆጨው ጠላት፣ መቆሟ ያበሳጨው ጠላት ለዘለዓለም ከዘመኗ ላይ የተመታ ይሁን።
አሜን።
እግዚአብሔር ከዚህ በላይ ከወደደች በላይ እየወደደች፣ ከምትፈልግ እየፈለገች፣ እየተራበች፣ እየተጠማች መቀጠል የምትሄድበት ጸጋ ከሰማይ ይሰጣት።
አሜን።
ዘመኗ ላይ የበቀል መንፈስ የተመታ ይሁን።
አሜን።
መልካም እረኛዋ ነህ። የምታጣው ነገር ስለማይኖር ተመስገን። ጊዜዋን አሳልፈን ሰጠን በኢየሱስ አሜን። ሃሌሉያ። ተባረክ ጌታ። እግዚአብሔር ዘመን
አሜን።
ትንሽ ልበል አልዬ እኔ።
እሺ።
ማለት ነው ያው አሊ ስላየው አንቺ እንኳን አታውቂውም። አሊ ግን ካየው እና ከባድ ነው ሁሉም ማለት ያው ሰው መሆን ከባድ ነው። አልዬ ስታስተምር ሁሉ ነገር ደስ ይለኛል፣ ግን ያው ብዙ ጥያቄዎች ይመጡብኝና አንዳንድ ጊዜ እያየሁህ ማለት ነው አሊ ይቀልዳል እንዴ እላለሁ አንዳንዴ ማለት ነው። ማለት ያው አንተ እግዚአብሔር አትረዳኝም፣ ግን በቃ ሰው ነኝ፣ አሊ ግን አይረዳም እላለሁ አንዳንዴ በምታስተምረው ትምህርት ማለት ነው። እና አንዳንዴ ዘግቼ እወጣለሁ ከዛ በላይ መስማት ጉልበት ስለሌለኝ ማለት ነው። እና የምታስተምረው ትክክል ሆኖ ግን የራሴ ነገር ከዚህ ወደዛ ስለሚያደርገኝ በቃ ያበሳጨኛል እና ደስ ይለኛል። ከዛም ደግሞ ቶሎ በሳጫለሁ እና ግን ጌታ መልካም ነው ሁል ጊዜ ያው ወድሃለሁ፣ አከብረሃለሁ። እግዚአብሔር ይህንን በቃ ጨርሶ እንዲያወጣልኝ ለዛ ነው ስለጸለይሽልኝ እግዚአብሔር ይባርክሽ። ያው እግዚአብሔር ያያል ያየኛል አምናለሁ። ግን በቃ ተባረኩ። አንተን ሁሌ ስለምናገር ነው በቃ በራሴ አሊ ያበዛውን እሱን እላለሁ እና
አይ ነው ይገባኛል።
ይቅርታ እሺ። ያ ካለኝ ነገር እያየሁህ በቃ እናደድብህና ፊቱን ታብሌቴን ራሱ ወደዛ አዙሬው ታብታቡ እንዳይቆም ብቻ ወደዛ አዙሬው በቃ ተኛለሁ ማለት ነው። እና ጌታ ይባርክ። በጣም ውድ ወንድሜ ነህ፣ እሰማሃለሁ። ያው አንዳንዴ ሰው ስትሆን ደግሞ ፈተና ፈተና ልበለው እግዚአብሔር ሴጣን ሊያርቅ ሲፈልግ ብስጭጭት አይደለም ያደረገ እና አንዳንድ ጊዜ ይቀልዳል አለና ይቅርታ እሺ፣ ባታየኝም ይቅርታ። ተባረኩ።
ፊልጵስዩስ 4ን ከ1 እስከ 9 አንብቢው እሺ። መልእክት ይሆናል። ፍቅርሽን በአደባባይ ስለገለጥሽ፣ ስሜትሽን በአደባባይ ስለገለጥሽ ጌታ ዘመንሽን ይባርክ፣ አይወሰድብሽ። በርቺ፣ እንጸልይልሻለን። አይዞሽ።
አልዬ አመሰግናለሁ። ተባረክ።
አሜን። ማርትዬ በጣም ይገባኛል። እሺ ልደውልልሽ ሁልጊዜ አስባለሁ እና ከመሲ ጋር አላወራኋትም፣ ግን አስብ ነበረ። So አይዞሽ። ደግሞ ደስ የሚለው ጌታ መውደድሽ እየጮሽብኝ አትቀሪም። እሱ ነው ደስ የሚለው ነገር። በቃ እየመጣሽ ነው ሁሌ ስለምትወጂ ማለት ነው። ታብታቡ አታቆሚ እያደረኩ
አዎ አላቆምም። ስተኛ ለአንተ ያደረኩት ሲነጋ ለሌላ ሰው ሆነ አገኘዋለሁ እና አስቃለሁ። አሊ ገደለኝ። አንተ ከወጣ በኋላ ይቀጥላል፣ ሌላ ላይ ለካ ይሄዳል። እና አንድ ጊዜ ሚሚ ሚሚ ነው እኔ የምላት እና አሊ ሊጸልይልሽ ፈልጋል። ለምን ነው የሚጸልይልኝ አልኳት።
አዎ ብያለሁ።
ምክንያቱም አዎ እንደዛ ያልኳትኝ ጠልቼክ ሳይሆን ደግሞ ምን አየብኝ ብዬ ደንግጬ እኮ ነው። ደግሞ ምን ተገለጠለት
አይ ነው የዛሬ
ጥፋቴን አየ ብዬ እኮ ነው። ጥፋቴን አየብኝ ብዬ ለምን የሚጸልይልኝ አልፈልግም አልኳትና እሷም ትንሽ ተበሳጨችብኝና እውነቴን ነው። ብዙ ጊዜ አንተን ለማዋራት ፈልጋለሁ፣ ግን ያው busy ስለምትሆን በቃ ዝም ብዬ ለማይክ ማለት ነው።
አይ ነው። የዛሬ 3 ወር ነው እየጸለይኩልሽ በጣም ነበር እና ለመሲ ደወልኩላትና ትደውልልኝ በጣም ፈልጋታለሁ አልኩኝ እና በቃ እንትን አብረን እንድንጸልይ አሁን ባልሽው ነገሮች ላይ እንድንጸልይ እኔ አላወቅኩም፣ ግን እንዲሁ ስጸልይልሽ ስለነበረ እንዲህ አይነት ነገር ሲመጣብኝ ልጸልይልሽ ፈለግኩ። ግን ጌታ ቸር ነው፣ ያስተምርሻል። ጌታ አሳልፎ አይሰጠንም። በምናልፈው ነገር ሁሉ የራሱን ፍቃድ የራሱን ልብ ያስተምረናልና ማርቲ I'm proud of you በእውነት በእውነት ጌታ
በወንድምነት አንድ ነገር ልጠይቅ እና ዘጋዋለሁ።
እሺ።
በአንድ በኩል ዲኤንኤን ስጪ እንዴ እንዴት እዚህ ድረስ ሄደሽ ዲኤንኤንማ ስጪ ምናምን የሚለው አልዬ እውነት ለመናገር በጣም ያመኛል። ለምን ስትል በቃ አንድ ሰው ሞተ አለቀ ብዬ ነበር ማስበው ማለት ነው። ግን ያው የኔን መውደድ ምናምን ስለሚያውቁ አባቴን እንደዛ ይላሉ። ግን ያ ነገር ምን ያደርገኛል መሰለህ? ከእግዚአብሔር ጋር ያጣላኛል። እንዴት ስትል እግዚአብሔር ተወልጄ በእግዚአብሔር ቤት ነው ያደጉት ታውቃለህ፣ ደብረ ዘይት ሙሉ ወንጌል እና እንዴት አይመልስልኝም? ከእግዚአብሔር ጋር ነው የምጣላው። ብታይ እግዚአብሔር እንደምወድ ታውቃለህ፣ አንተ እንደዚህ ነህ እንደዚህ ነህ አሳድገኛል። ግን እንዴት የአባቴ መልስ ስንት ትንቢት ስትናገር ለሁሉ ሰው ለምን ለእኔ አትነግረኝም? አባትሽ ነው አይደለም ብለህ ለምን አትነግረኝም? ከእግዚአብሔር ጋር ያጣላኛልና የዛን ሰሞን ሚሚ ጸልይልኝ ስለኝ ራሱ ነው አልኳትኝ ማለት ነው። ግን አሁን ሰው ምን አይነት ሆነብኝ መሰለህ? ለምን አትመረመሪም? እዚህ ድረስ ሄደሽ እንዴት ታቆሚያለሽ? እንዲህ አይሆንም ምናምን ሲል እውነቴን ነው የምልህ በእነሱ ፊት ስቄ አልፋለሁ። ግን በጣም ነው የሚሰማኝ ማለት ነው። እግዚአብሔር ለምን አሳልፎ ለእነሱ ይሰጠኛል ብዬ እናደዳለሁ። በዚህ በኩል ደግሞ የእሱ ቤተሰቦች ለራሳቸው ጥቅም ነው። በቃ ማርታ ሊቢራ አይደለችም ቢባል የሚያገኙት ጥቅም አለና እነሱ ደግሞ በዚህ ጋር ነኝ ሲሉኝ ኢትዮጵያ እንኳን እንጂ አላገኛቸው ፈርቻቸው ማለት ነው። ምን እንደሚያደርጉኝ እኔ በምን አውቃለሁ ብዬ ማለት ነው። እና አልዬ በቃ ይዘጋልኝ ይሄ ነገር እኔ አልፈልግም። በቃ ጌታ መልስ የለውም ለዚህ። እኔ ሰው በቃ አንደበቱ ይዘጋልኝ። በቃ እኔ ጌታን በጣም ነው የምወደው ከምንም በላይ ግን ይሄ ሁሌ ከጌታ ጋር ያጨቃጭቀኛል። ማለት ጌታ በቃ ለምንድን ነው የሆነ ነገር ማትለኝ? በቃ በለኝ። እዚህ ሰውዬ ነገር ይዘጋ አልፈልግም። ጌታን አውቀ የሆነ ነገር ካልሰማ እኔ ጌታ ለምንድን ነው የምከተለው ማለት ጀምራለሁ። ገብቶሃል? ይሄ ነገር ካልተመለሰልኝ ማለት ነው። ቃሉን እየሰማሁ እናንተ ስታስተምሩ እየሰማሁ ቃሉን ራሴ እያነበብኩ እኔ እውነቴን ነው የምልህ ዮሐንስ ሳነብ በእንባ ነው ሁሌ የማነበው። ሁሌ ጊዜ ለእኔ አዲስ ነው፣ እንባ በእንባ ነው የማነበው። እና ጌታ ሆይ እንደዚህ የሆንክልኝ እሺ፣ ለእኔ ለምን ደግሞ አልነግረኝ? እኔ ከልጆች እለያለሁ እንዴ? ቅድም ልጆች ናችሁ ስለ ስልጣናችሁ ተጠቀሙ ትላለህ። ሁሌ ነው ለነገሩ የምትለው ግን በቃ በዚህ ጸልይልኝ። በቃ እኔ መዝጋት ነው የምፈልገው ይሄንን ፋይል። ሞቶም ከእህቴ ጋር የምጣላው በዚህ ነው አድዬ። በቃ ማለት ከመንታዬ ጋር ማለት ነው። በቃ ሳይሞትም አይፈልግሽም ሞቶም ተይው ስትለኝ ከእሷ ጋርም ደግሞ ከሁሉም ሰው ጋር በቃ እንትን ሆንኩ። ምን አይነት ሰው ሆንኩ መሰለህ? Aggressive አልፈልግም እኔ እሱን መሆን ገባ። በቃ እሱ ሞተና ይሄ ነገር ከተባለ በኋላ ጸባይሽ ተቀየረ ይሉኛል። Aggressive ጌታን ወዳለሁ እያልኩ እኔ aggressive መሆን አልፈልግም አለ። እኔ ጌታ አረገልኝ ብዬ ማውራት እንጂ ጌታ እንደዚህ ህይወት ሰጠኝ ሞተልኝ ማለት እንጂ እኔ እግዚአብሔር ይመስገን ብዙ ሰዎች ምስክርነትሽን
ሌላ ድካም እንዳይኖርብሽም ወደ ስግደት
ጌታን ገለጽሽው፣ በቃ ደስ ማለት ኢየሱስ ህይወትሽን መጨረሻ ገለጽሽው ብለውኛል። በመጨረሻ በዘመርኩት ዝማሬ ደስ ይለኛል። ደስ ለእነሱ አንድ መልእክት ስለሄደ ግን ያንን መልእክት አስተላልፌ ደስ ብሎኝ ከዛ በኋላ ያለ ህይወቴ ጥሩ ካልሆነ ኢየሱስን አልገለጽኩም ብዬ ራሴ ነው የምጸጸተው ማለት ነው። ገባ እና እግዚአብሔር መልካም እንዳለቅስ ስለፈቀድክልኝ አመሰግናለሁ።
ችግር
አመሰግናለሁ አልዬ።
ተባረክ፣ እግዚአብሔር ይባርክሽ። በዚህ ለቅሶሽና እንባሽ ውስጥ እግዚአብሔር መጽናናትን በውስጥሽ እንደሚያፈስ አምናለሁኝ። ስላነሳሻቸው ጉዳዮች ከአልዬ ጋራ እኔም ገኒም የተሰማን ነገር አለ። ከአልዬ ጋራ በውስጥ በስልክ እናወራና አልዬ ያወራሻል። አሊን አግኘ፣ እኛ ከአሊ ጋራ እናወራለን።
እሺ።
ተባረክ።
እሺ፣ ተባረክ። አመሰግናለሁ።
እሺ ማርቱ፣ እሺ ብርኩኝ። ኢየሱስ ጌታ ይመስገን። የምናለቅስበት ቦታ መኖሩ በራሱ ደስ ይላል። የምናለቅስበት በእውነት እንደዚህ ሰዎች መጥተው እንትኑን አላይም። አሁን እንዲህ አይነት ልቅሶ እንዲህ አይነት ሲቃ ስሰሙ ጌታ ደስ ነው የሚለው። በቃ ልጄ ወደ እኔ አለቀሰች፣ በቃ ወደ እኔ አለቀሰች እና እግዚአብሔር ይመስገን። ማርትዬ we love you so much።
ቅን እህት፣ በእውነት በጣም ቅን እህት፣ ለአማርኛዋ ሳትጠነቀቅ ግሯታ ማውጣቷ be healing ደግሞ አምናለሁ ጌታም ሰምቷል። እኛ ሁላችን እዚህ 500 ሰው እንደዚህ ካዘነ ጌታ እንዴት አያዘን? አይደል? አንድ ልጁን የሰጠው እኮ ኢየሱስ ነው። እና we love you ማርትዬ፣ ደግ አደረግሽ። ደግሞ እንጸልያለን። ጌታ ሕያው ነው። ጌታ ይባርካችሁ።